ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን የዛሬው ውይይታችን የሚያተኩረው የአማራ ክልል ለስግብግብ ፍላጎቱ ሲል በሌሎች ህዝቦች ላይ ያደረሰው በደል አሁን ተመልሶ ራሱን እየበላው ነው ወይ ወይስ አይደለም የሚለውን ወደ እናንተ እናደርሳለን ማለት ነው። አሁን ላይ ክልሉ በምን ሁኔታ ነው የሚገኘው? በተለይ ፋኖ የተባለው ኃይል አሁን ምን እያደረገ ነው? ይህ ቀውስስ ወይም ቀጣይነት አለው ወይስ የለው የሚለውንና መጨረሻው ምን ሊሆን ይችላል የሚለውን ወደ እናንተ ስናደርስ እንቆያለን። በድጋሚ አብራችሁ እንድትቆዩ ከወዲሁ እየጋበዝን ይዘንድር እንኳን ደህና መጣ እያልኩ ዛሬ እንግዲህ በመግቢያ እንዳልኩት አማራ ክልል ላይ ያለውን አጠቃላይ ሁኔታ የምንነጋገርበት ይሆናል ማለት ነው። እንግዲህ በክልሉ ያለውን ነባራዊ ሁኔታ እንደምታውቀው ጃኖ ቅማንት ሚዲያን በተደጋጋሚ እንደሚዘግበው ሌሎች ሚዲያዎች ራሱ መንግስትን ጨምሮ አሁን ላይ ያለው ሁኔታ በደንብ ቢረዳውም ባይረዳውም እሱን ሲነካው ወደ በይፋ ለህዝቡ ማድረስ ጀምሯል። ሰሞኑንም እርስ በርሱም ይሁን በህዝቡ ላይም ይሁን እገታዎችም በእኛ ህዝብ ላይም እየደረሰ ያለውን ነገር በተደጋጋሚ ስናነሳው ነበረ። ዛሬ ደግሞ የክልሉ ሰላምና ጸጥታ ቢሮ ኃላፊ የተባለው ደሳለኝ ጣሰው የተባለው ግለሰብ የተናገራቸው የተለያዩ ጉዳዮች አሉ። እነዚህንና ሌሎችንም መረጃዎች በተመለከተ በአንተ በኩል አሁን ላይ ያለው የአማራ ክልል ሁኔታ ምን ይመስላል የሚለውን ለማንሳት ያክል ከዚህ በፊት በቅማንቱም በትግራይም በኦሮሚያም ወደ አገውም የተለያዩ ህዝቦችን በተለያዩ ህዝቦች ላይ የተለያዩ በደሎችን ሲያደርስ ነበረ። ለዛ ህዝብ ጥፋት በተለይ በተለይ ቅማንትን ለማጥፋት ተብሎ 2010 ወይ 2011 አካባቢ የተቋቋመው ፋኖ የተባለ የሽፍታ ስብስብ ዛሬ ለምን እያደረገ ነው ያለው? ክልሉ እኛን ወይም ደግሞ ቅማንቱን ለመጨፍጨፍ ብሎ ያዘጋጀው ኃይል አሁን ላይ ራሱን እየበላው አይደለም ወይ? እኛም ከዚህ በፊት በተደጋጋሚ ስንናገር እንደነበረው እንዴት ታየዋለህ ይህን ነገር የሚለውን ወደ አንተ ላምጣውና አጠቃላይ ያለው ሁኔታ እንደ መግቢያ ለተመልካቾቻችን ብታደርስ።
እንግዲህ በአማራ ክልል ያለው ሁኔታ በጣም አሳሳቢ ነው። ከጊዜ ጊዜ እየተበላሸ እና እየከፋ እየሄደ ነው። ይሄ ደግሞ በተግባር መሬት ላይ ባለው ሁኔታ መረዳት እንችላለን። በተለይ ደግሞ ህብረተሰቡ እጅግ በጣም እየተሰቃየ እየተማረረ ያለበት ሁኔታ ነው የምናየው። አንዳንዴ ደግሞ ዘግናኝ የሆኑ የሰብአዊ መብት ጥሰቶችን ሁሉ እንመለከታለን፣ በአደባባይ የሚታዩ ማለት ነው። በጣም አስቸጋሪ የሆነ ሁኔታ ነው ያለው እና almost የአማራ ክልልን ያለውን አጠቃላይ ሁኔታ ለማየት እንዲሁ የሚከተሉትን ነጥቦች ማየት ጥሩ ነው። እንደ መግቢያ ግን አማራ ክልል ቀደም ብለን እንደገለጽከው ለስግብግብ ፍላጎቱ ሲል ሌሎች ህዝቦች ላይ የፈጠረው ቀውስ ነበረ። በተለይ ደግሞ ከ2007 ዓ.ም. ጀምሮ ቅማንቶች ላይ ሲፈጽም የነበረው ስግብግብ የሆነ ፍላጎት ማለት ነው። የስግብግብ ፍላጎት ማለት ምንድን ነው? ከህዝቦች ጋር በእኩልነት ከመኖርና የሌሎችን ህዝቦች መብት አስከብሮ ከመኖር ይልቅ በቃ እኔ ብቻ ነው መኖር ያለብኝ፣ በዚህ ክልል እኔ ብቻ ነኝ በቃ የበላይ ሆኜ መኖር በሚል ሌሎችን ህዝቦች ሲረግጥ መቆየት ነው። በኋላም ይሄኛው ይሄ ስግብግብ ፍላጎቱ ከትግራይ ጋር ወስዶ አጋጨው። ኤርትራ ጋር ሆነ የፌዴራል መንግስቱ ላይ ስግብግብ ፍላጎት ነበረ። በጉልበት ነገሮች ሁሉ ለመፍታት ተብሎ ትግራይ ላይ ሄዶ የተፈጠረው ነገር አለ። ያ ሲደመር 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 አሁን መልሶ አምጥቶ ያ ስግብግብ ፍላጎታቸው የአማራን ህዝብ ሳይቀር እየበላው ነው። አሁን ተመልሶ ማለት ነው። ፍዳውን እየቆጠረ ደግሞ ማንም ዞር ብሎ የሚያየው የለም። በዲያስፖራ ዓለም ያለው ቢሆንም አሸንፋለሁ አላሸንፍም፣ እኔ ገንዘብ ልክ ያለው አላኩም፣ የኔው የፋኖ ቡድን ነው የተሻለ፣ ያንተው አይሻልም፣ በዚህ አይነት እንትን ውስጥ ገብቶ የሚዳክር ነው እንጂ በትክክል የአማራ ህዝብ መሬት ላይ ያለው ምን ችግር እየገጠመው ነው፣ በምን ሁኔታ ነው ያለ ብለው የሚያስቡበት እንትንም የላቸውም። ማንም አያየውም። ስለዚህ የአማራ ክልል ህዝብ የብአዴን የቀድሞ ኢህዴን የበኋላው ብአዴን ከዛ አዴፓ ተብሎ አሁን ብልጽግና የተባለው የአማራ ብልጽግና ተብሎ የተቀመጠው ኃይል ስሙን ብቻ እየቀያየረ ግብሩን ሳይቀያይር የተላላኪነት መንፈስ ተጭኖት still እስከዛሬ የቀጠለ ድርጅት የአማራን ህዝብ በፈጠረው ስግብግብ ፍላጎት የራሱን ህዝብ እመራዋለሁ የሚለውን ህዝብ መከራ ውስጥ አስገብቶታል። ዛሬ እሱንም ራሱ እየተበላ ስለሆነ ማለት ነው። ኢህአዴግን አምን በልቶ ወደዚህ እንደመጣ ሁሉ ብአዴን የሚባለው የፈጠረው እንግዲህ ህወሓት ነው። ፈጣሪውን ህወሓትን ቤቱን ኢህአዴግ የሚባለውን ቤቱንና አለቃውን ህወሓትን አባሮ ካሳደደ በኋላ እሱንም አጠፋለሁ ብሎ ሂዶ ያንን ለማጥፋት ደግሞ ፋኖ የሚባል ኃይል በተለይ ደግሞ ቅማንትን አስጨፈጭፋለሁ ብሎ ከ2011 በኋላ maybe 2011 ጀምሮ የፈጠረው ኃይል ተመልሶ እሱ ራሱ ፈጣሪውን ብአዴን እየበላው ነው። ህዝቡ ራሱ በዚህ መከራ ውስጥ ገብቶ እየተሰቃየ መሆኑን ማየት እንችላለን።
በዚህም እንግዲህ የአማራ ህዝብ ፍዳውን እያየ ነው፣ እየቆጠረ ነው። ፍዳውን እየቆጠረ መከራውን እየበላ እንደሆነ የተለያዩ ማሳያዎች አሉ። በተለያዩ ጉዳዮች እናያቸዋለን። ማህበራዊ ሚዲያ ላይ የሚወጡ ነገሮችን ስንመለከት ይህን ነው የሚያሳየን። ታስታውስ ከሆነ የትግራይ ጦርነት ላይ ሲዘመት በአማራ ክልል ላይ በመጥፎ በእነዚህ ስግብግብ ፓርቲዎቹ ወይም በስግብግብ የብአዴን ካድሬዎች የተቀሰቀሰ ህዝብ ተጨፍኖ በቃ ያዘው ልቀቀው ሲል ነበር። እና ዛሬ ማለት ነው በጣም በሚያሳዝን ሁኔታ በትግራይ ጦርነት ሲሸልሉ የነበሩት እነማሆይ ሳይቀሩ ማለት ነው እና ሌሎች እናቶች ሳይቀሩ የእንብርክክ እየተነዱ እንዲያም ሲል እየተገደሉ በጥይት እየተረሸኑ አደባባይ ላይ ማለት ነው። ሴት ልጅ ተንበርክካ፣ ትልቅ እናት ተንበርክኮ እየተነዱ ያሉበት ሁኔታ ነው የምንመለከተው። ያኔ ያቀራሩ ሰዎች ዛሬ መከራቸው እያዩ ነው። ፋኖን እየባረከ ሲሰድ የነበረ ቄስ ዛሬ የእንብርክክ እየሄደ ነው። በፋኖ ማለት ነው። በራሱ ተንበርክኮ እየሄደ ነው። ከብልጽግና ጋር ውለሃል፣ ከብልጽግና ጋር እንደዚህ መክራል እየተባለ ፍዳውን እየቆጠረ እየሄደ ነው። ስለዚህ ያ ከንቱ ሆነ ማለት ነው። ባርኮ የሰደደው መስቀል በከንቱ ቀረ ማለት ነው። ሌላው የኑሮ ውድነቱ ጣራ ላይ ደርሷል እንደምታየው። እንዲያውም በጣም የሚገርመኝ ሰሞኑ ነው፣ ትላንት ወይ somewhere else ምንድነው እንትን የተደረገው፣ የዘመነ ካሴ ቡድን ይመስለኛል በዚህ የሰሜን ጎጃም የሚባለው አዲስ እና በባህር ዳር አካባቢ የሚንቀሳቀሰው የኑሮ ውድነት ስለተባባሰ የኑሮ ውድነቱን manage ለማድረግ ብሎ የዋጋ ዝርዝር አውጥቷል። ከዚህ ውጭ ማንም ሰው እንዳይሸጥ ማለት ነው። የመጠጥ ዝርዝር አረቄም አልቀረችም፣ አብራ ተቀላቅላ ከዚህ በላይ አረቄ በመለኪያ 10 ብር ብቻ ነው፣ ሽሮ 50 ብር ምናምን የሚል ዝርዝር አውጥቶ አስቀምጧል። ኑሮው እንትን ጣራ ስለደረሰ ከዚህ በላይ የሚያደርገውን የጎጃም የአማራ ፋኖ በጎጃም የነበልባል ብርጌድ ነው ምናምን የሚባል ይደቆሳቸዋል ምናምን ብሎ ማስፈራሪያ የታዘለበት መመሪያ አውጥተዋል ማለት ነው። To this extent ሂደው ፍዳውን እያስቆጠሩት ነው የአማራ ሕዝብ ማለት ነው። በተለይ ደግሞ የኑሮ ውድነቱ የአማራ ፋኖ ብቻ ፈጠረው ባይባልም ዋናውን ያመጣው እንትን ኢህዴን የሚባለው ነው ከላይ ያለው። ከዛ ከእንትን ይሄ ምንድን ነው የኦሮሞ እና አማራ ጋብቻ፣ የውሸት ጋብቻ ማለት ነው። ኦሮማራው ያመጣው ነው። የጦርነት ውስጥ ከተተን፣ የነበረው ኢኮኖሚ ወደመ። ከዛ በኋላ ስራ የለም፣ የሚመጣ አዳዲስ ነገር የለም፣ value add የምታደርገው ነገር የለም። ያለው ነው ተበልቶ አለቀ። ያለው መሳሪያ ምናምን ተገዝቶበት አለቀ። ምን ይሁን አሁን? ዶላር ለመበደር ከሌላ ቦታ የምታመጣው የለም። ቢመጣም በአግባቡ ልማት ላይ አይውልም። Then አሁን የኢትዮጵያ ሕዝብ ምስቅልቅል ውስጥ ገብቷል ማለት ነው። ምስቅልቅል ውስጥ ህይወት ውጪ ህይወት ግቢ ማለት ነፍስ ውጪ ነፍስ ግቢ በዛ ህይወት ውስጥ እንዳለ መረዳት እንችላለን። እንግዲህ ቅማንትና ትግራይን ሲገድሉና ሲደፍሩ እልል ያሉ አንደበቶች በአሁኑ ሰዓት ማለት ነው በፍርሃት ሳግ ተይዘዋል። በረሃብ እየተሰቃዩ ነው። ዛሬን ነገ ሞታለሁ ብሎ ፍዳውን እየቆጠረ ነው። እልል ሲል የነበረ ማለት ነው። ቅማንት አዘዞ ላይ ቅማንቶች በሳት ሲቃጠሉ እዛ አካባቢ የነበረ መንደር ላይ የወጡ ተሰብስበው ሴቶቹ ምናምን እያሉ ያጨበጨቡ ነበር። እልል እያሉ ሰዎቹ በእሳት እየነደዱ ማለት ነው። እነዛ የእንትና የአባነጋ ቤተሰቦች በእሳት እየነደዱ ሐሙስ ገበያ የሚባለው ሰፈር፣ ቀበሌ 20 ነው 20 የሚባለው ሰፈር ሲያጨበጭቡ እልል ሲሉ ነበር ሲቃጠሉ ማለት። ዛሬ መውጫ መግቢያ አጥተው ፍዳቸው የሚቆጠሩ ሰፈራቸውን እየጣሉ እየጠፉ ነው። ብዙዎቹ እየታገቱ ፍዳቸው እየቆጠሩ ነው። ቅማንት ብቻ ታግቶ የሚቀር መስሏቸው ነበረ። ዛሬ ዙሮ እጣው ደርሶ ማለት ነው እነሱ ጋር እሳት ወርዶባቸዋል። የሁሉ መከራ እያየ ነው ማለት ነው የአማራ ህዝብ። ይህን ደግሞ ብአዴን የሚባል አስቸጋሪ ድርጅት ያመጣው ነው። ስግብግብ ፍላጎት ይዞት የመጣው ነው። So ቅማንትን ያስገደሉ እየተገደሉ ናቸው። ዛሬ ብዙዎቹ ተገድለዋል። በነገራችን ላይ እነ ደሳለኝ አስራደ ተገድለዋል። I think ግዛት አብይም ተገድሏል ይባላል። የለም አለምሳጋ የሚባለው አካባቢ ተመትቷል ይባላል። ይኑር አይኑር እሱ እርግጠኛ ባልሆንም ግን እንደዛ የሚል ዜና ወጥቶ ነበረ። በርካታ ሌሎች ካድሬዎች ሲያስገድሉ የነበሩት የተገደሉ አሉ። ዋና የብአዴን ወይንም የ PP ካድሬ ናቸው የሚባሉት ተመርጠው ተገድለዋል። አሁን የማይገደሉት እንደነ ደሳለኝ ጣሰው አይነቱ መግለጫ ምናምን እያወጣ የሚያሽሞነሙ ናቸው ምናምን በወንድሞቻችን ያስፈልግ ሌላ ነገር ሲመጣ ሌላ ይላል። እንዲህ እያደረጉ የሚቀጥሉ ከሁለቱ ላይ ማለት ሁለት ዛፍ ላይ የተሰቀሉት ነው። ከብልጽግናም ከፋኖም ጋር ያሉት ብቻ ናቸው። በዚህ ሁኔታ የፍዳውን እያየ ነው ማለት ነው። ዞሮ ዞሮ ግን ቅማንት ሲገድሉ የነበሩ እየተገደሉ ነው። በቅማንት ሞት ሲሳለቁ የነበሩት ዛሬ እነሱ መሳለቂያ መሳቂያ ሆኖባቸው የራሳቸው ልጆች ሳይቀሩ አደባባይ ላይ ወጥተው እያጨበጨቡ የእንብርክክ ይነዷቸዋል፣ እንደ ከብት ማለት ነው። አረ ከብትስ እንዲያውም ክብር አለው፣ ከዛ በላይ አድርገዋቸዋል ማለት ነው። So ቅማንትን ያሳደዱ በራሳቸው ኃይል እየተሳደዱ ነው። ዛሬ ቅድም እንዳልኩት ማለት ነው።
በዛው ነው። እና በአጠቃላይ የአማራ ክልል ውስጥ በሌሎች ህዝቦች ላይ የተሳፈረ እንትን ያሉ ክፉ ነገር ያደረጉ በሰፈሩት ቁና እየተሰፈረላቸው ነው እና ፍዳ ውስጥ ነው ያለው። የአማራ ህዝብም ባለስልጣናትም ብለው በአብዛኛው ፍዳ ውስጥ ነው ያለው፣ መከራ ውስጥ ነው ያለው። ዛሬ በየቦታው በፋኖ ስም የተደራጀ የተለያየ እንትን አለ። ይሄ ታጣቂ ቡድን ፋኖ መሆኑን ራሱ አታውቀውም። ነፍሰ ገዳዩ በአንድ ላይ ሆኖ የራሱ ቡድን መሰርታል። አንዱን ቀበሌ ይዛል፣ ሌላ ኃይል እንዳይመጣበት ይላል። እርስ በርሱ በቀበሌም በወረዳም ተከፋፍሎ ህዝቡን መከራውን እያሳየ ነው። ከየት ያመጣል የሚበላው? ህዝቡ ነው የሚያወጣው። ከየት ያመጣል ህዝቡ? እየተቀማ የፈለገው ነገር እየሆነ እምቢ ሲል ደግሞ ሀብታም ልጅ ይጠልፋሉ፣ ብር ይቀማሉ። ይህን ያክል ላምጣ አለበለዚያ እንገላለን ይባላል። ያ ሀብታም ይሰጣል። ልጆቹን ለማትረፍ ሲል እነሱ ይበላሉ። እንደዚህ እያደረገ እየሄደ ነው። እና የአማራ ክልል በአጠቃላይ ከዚህ አንድ ዓመት ወዲህ፣ በተለይ ከፕሪቶሪያው ስምምነት ወዲህ በቃ የእንትን የሁከት፣ የህገወጥነትና የመከራ፣ የስቃይ፣ የሮሮ ክልል ሆኗል ማለት ነው።
መልካም ይዘንድር፣ እንግዲህ ከብዙ በጥቂቱ ዋና ዋናዎችን አንስታችኋል። በእርግጥ በጣም ሰፊ ወንጀሎች ነው እየተፈጸሙ ያሉት። በቀላሉ እኛ በየቀኑ የምንዘግበው ብቻ እንኳን ምን ያክል አሰቃቂ ወንጀል እየተሰራ እንደሆነ ያሳያል። በተለይ በመተማ እዚህ ኩመራ ውላላ አካባቢ ያሉ የሱዳን ስደተኞችን የማይምር፣ ከሌላ ሀገር የመጡ ዜጎችን የማይምር ወንጀል ነው እየተፈጸመ ያለው። በተለይ ፋኖ የተባለው ኃይልም መንግስት ራሱ የአማራ ክልል ይሄ ሚሊሻው ምንድን ነው የሚሰራው? እሱ ራሱ ሌላ ጉዳይ ነው። ሰሞኑንም ያየው ምንድን ነው ሜጫ ወረዳ የሚባለው ቅድም ያነሳው ለምሳሌ መነኮሳት አሉ፣ ቀሳውስት አሉ፣ ትልልቅ የሃይማኖት አባቶች ምንድን ነው የሀገር ሽማግሌዎች አሉ፣ ተንበርክከው ይነዳሉ። በነገራችን ላይ እነዚህ ሰዎች ከዚህ በፊት ብልጽግናን ደግፈው እዚህ ከቅድም ስታነሳ እንደነበረው በትግራይ ጦርነት ሲሳተፉ የነበሩ ምናምን ናቸው። አሁን ላይ ግን እነዛ ሰዎች መልሰው በገዛ እጃቸው እየተበሉ ነው ያሉት። አሁን አራቱ ተረሽነዋል ብሎ መንግስት ራሱ መግለጫ ሰጥቷል። በነገራችን ላይ ስለነዛ ሰዎች ሌላ 23 አሉ የተያዙ። ምንድነው ይሄ የአማራ ሰላም ካውንስል ነው ምናምን የሚባል አንድ እንትን አለ፣ የተቋቋመ ቡድን አለ። የነሱ ቡድን አባላት ናቸው ለሽምግልና ሄዱ ተብሎ ነበረ። እሱ ወጥቶ ህዝብ ግንኙነት ተብሎ አንድ ሚዲያ በየሚዲያው እየወጣ የሚናገር አለ። የኔ አባላት አይደሉም የተገደሉ ሌላ ናቸው አለ። በነገራችን ላይ ሰዎች አይደለም ያሳሰቡት፣ የእሱ አባል አለመገደላቸውን ብቻ ነው ወጥቶ የተናገረው እንጂ ሌላ እንትን ያለው ነገር የለም። ግን እነዚህ ለወባ ወረርሽኝ መከላከል ምንድነው ስልጠና ሄደው ቆይተው ሲመለሱ ነው የሚባል ነገር አለ። ሁለት የተምታታ ነገር ነው። Anyway ሰዎቹ ተገድለዋል ነው። አገዳደሉ ደግሞ ትክክል አይደለም ነው። እንደ ሰው እናወግዛለን። አጠቃላይ ግን በክልሉ ያለው ሁኔታ ህዝቡ ሲያርግ ህዝቡ ራሱ እንዴት ነው ሲደግፈው የነበረ ይህን ፋኖ የሚባለውን ቡድን፣ አሁን ላይ ግን በራሱ ላይ መጥቶበታል። አንዳንዴ እሰይ ባትልም እንኳን ጥሩ ነው ብለህ ዝም ብለህ ዝም የምትልበት የምታልፍበት ጊዜ ሁላ ሊፈጠር ይችላል፣ ከሰብአዊነት አንጻር ካልሆነ በስተቀር ማለት ነው። ሌላው በኋላ ታነሳዋለህ ብዬ አስባለሁ። ይህ ደሳለኝ ጣሰው ሲያነሳ የነበረው ተማሪዎች በሰላም ፈተናቸው እንዲፈተኑ አድርገናል ምናምን የሚል ነገር ሁላ ሲያነሳ ነበረ። የት ነው ተማሪዎች በሰላም የተፈተኑት? ተማሪው ዝም ብሎ የፈተና ወረቀቱ ሳይመጣ ገና የመቅቢያ እንትኑ ሲሰጠው አይደል እንዴ ቡክሌቱን ቀብቶ እየሰደደ የነበረው? ይሄ ሁላ የተገደለውስ በደባርቅ ወደ አምባ ጊዮርጊስ አካባቢ፣ እንደገና በወገራ በዚህ በደባርቅ ደብረ ማርቆስ ባለፈው የሀገር ሽማግሌዎች የተገደሉት፣ የሀገር ሽማግሌ እንበለው እንበል ያው ለፎርማሉ ካልሆነ እኔ እንደዛ ብዬ እንትን ስለማላቸው ነው። ይሄ ሁላ ነው ሲፈጸም የነበረው። ሌላው እርስ በርሱ የሚገዳደለውን በራሱ ከሰውነት አንጻር ስታይ ምን ያክል ለሰው ደንታ እንደሌላቸው የሚያሳዩ በጣም በርካታ ተግባራት ይፈጸማሉ። በተለይ እገታዎች አሉ። እገታ በተለይ ጎንደር የሚባለው። ሌላው ደግሞ ትልቁ ነገር በተለይ አሁን ሰሞኑን የኮሌራና የወባ ወረርሽኝ በክልሉ በስፋት እየተሰራጨ ነው። ክትባት ለህዝቡ በወቅቱ እንዳናደርስ የሰላም ሁኔታው አስቸጋሪ ነው ይባላል። ሌላው ልማቱ ሙሉ ለሙሉ ቁሟል። ቅድም ያየው ጎንደር ያችን 10 ኪሎ ሜትር ለመጨረስ 10 ዓመት ጨርሶባቸው እንደውም በኋላ ታነሷለህ ብዬ አስባለሁ። ክልሉን ሰላም በማድረጋችን ምንድን ነው የሚለው የተጀመሩ ፕሮጀክቶች በአፋጣኝ እንትን እያሉ ነው፣ እየተጠናቀቁ ነው ብሎ ተናግሯል። ከዛ ወረድ ብሎ ደግሞ ሌላ ሰላም ስለሌለ አርሶ አደሩ ማዳበሪያ እያገኘ አይደለም ይላል። ከላይ ደግሞ ሰላም ሰላም ስለሆነ አርሶ አደሩ ግብአት እያገኘ ነው ይላል። የተምታታ በጣም ብዙ ነገር ግን አንድ ሰው ነው የተናገረው፣ አንድ ሚዲያ ላይ የተናገረው። ለዛም በአንድ መግለጫ ውስጥ ነው ይሄ የተለያየ የተምታታ ጉዳይ ያለውና ምናልባት አሁን ላይ ክልሉ በምን ሁኔታ ላይ ይገኛል የሚለውን ለተመልካቾቻችን ግልጽ ብናደርገው። በእርግጥ ኢንተርኔት ተለቋል። የተለያዩ አሰቃቂ ቪዲዮዎች ይለቀቃሉ። የተለያዩ ሚዲያዎች የተለያየ ነገር ይዘግባሉ። ትላንት ዜና ላይ ያነሳነውን ኢትዮ ፎረም የሚባለውን ጨምሮ ስድስት ባስ መከላከያ በፋኖ ተማረከ ነው ምናምን የሚል እነሱን ጨምሮ የተለያዩ ሚዲያዎች የራሳቸውን ፍላጎት ይናገራሉ።
እኛ በተቻለ መጠን ገለልተኛ ሆነን ለመስራት እንጥራለን። ግን አሁን ባለው ሁኔታ ህዝቡ የሚያውቀው፣ ምናልባት መረጃም ከኛ የሚጠብቅ ሰው ካለ ክልሉ በምን ሁኔታ ላይ ይገኛል የሚለው ለተመልካቾቻችን የተወሰነ መረጃ ብትሰጣቸው ወደ አንተ ላምጣው።
Okay፣ አብዛኛውን አንስተዋል። የተወሰኑትን ደግሞ እኔ በራሴ እይታ ላቅርባቸው። እንግዲህ አሁን ላይ አማራ ክልል ያለበት ሁኔታ ስንመለከት ስርዓት አልበኝነት ነግሶበታል። Anarchism የሚባለው ማለት ነው። በቃ anarchism ሞልቶበታል። ምንም አይነት የህግ የበላይነት የለም። ማን ማንን እንደሚዳኘው አታውቅም። Even ፋኖ እርስ በርሱ ራሱ ማንና ማን እንደሚመራው አታውቅም። በቃ የሆነ region አላቸው፣ ያን ይይዛል። ከዛ በኋላ ሌላ መጥቶ እዛ ውስጥ ሊገባ አይችልም። በሚያሳዝነው ሁኔታ ደግሞ በየመንደሩ ሌላ ግልገል ግልገል ፋኖ አለ። ሌባው ተደራጅቶ ፋኖ ነው እያለ የሚይዘው ማለት ቀበሌ። አሁን ደንቢ አካባቢ ብትሄድ፣ ይሄ ጣቁሳ ወረዳ ወይም ደልግ የሚባለው በዛ አካባቢ ብትሄድ ያሉ 11 ቀበሌዎች 11 ቡድን ፋኖ አለ በየቀበሌው፣ እርስ በርሱ ማይናበብ ማይገናኝ ፋኖ ህብረተሰቡን የሚያሰቃይ። ሌሎችም ቦታዎች እንደዚህ አይነት ነገሮችን ታያለህ በርካታ ማለት ነው። እና አጠቃላይ የ political anarchist አለ፣ economist anarchism አለ፣ የሌለ ነገር የለም። በሁሉም ዘርፍ በቃ ስርዓት አልበኝነት ሞልቷል ማለት ነው። ምንም ማድረግ አትችልም። የሰዎቹ ህይወት ራሱ አደገኛ ሁኔታ፣ መቼ እንደሚሞት ራሱ ሰው በቃ የማያውቅበት፣ ወጥቶ ሊመለስ እንደማይችል ሁሉ ግምት ውስጥ አስገብቶ የሚንቀሳቀስበት ነው። እና ዜጎች በጠራራ ፀሐይ ይታገታሉ። ለማስለቀቂያ ትልልቅ ገንዘብ ይቀበላሉ። እንደ ከብት ነው አግቶ የምትወስደው። በጣም ሲናገሩ ይሄኛውን እናግተው፣ ይሄ እንኳን ዋጋ የለውም፣ አይ ይሄኛው ይከፍላል አይከፍልም፣ እንደ ከብት ተገምቶ ነው ሰው የሚያዘው ራሱ። በየወረዳ ከተማ መንገድ ላይ ተገኘ፣ ውጭ ደግሞ ዘመድ አላቸው ምናምን ይሄ ይከፍላል የሚሉትን በሙሉ ይዘው ያግታሉ ማለት። ያልከፈለውን ይገላሉ። የተከፈለው ደግሞ የሚከፍልላቸውን ወይም የከፈለን ይለቃሉ። በእንደዚህ አይነት ሁኔታ ከባድ ህይወት ውስጥ ገብቷል የአማራ ክልል ውስጥ ማለት ነው። በእንትን የአማራ ክልል በተለይ ዜጎች በጠራራ ፀሐይ ነው የሚታገቱት። ዜጎች በሰላም ወጥተው በሰላም አይገቡም። ስትወጣ እንደምትሞት ሁሉ አስበው ነው። አንዳንዴ የህይወት ጉዳይ ሆነንማ ተገደህ የግዴታ ትወጣለህ። በወጣህበት ሁሉ ትቀራለህ ማለት። በጣም አስቸጋሪ የሆነ ሁኔታ ነው የተፈጠረው አማራ ክልል ውስጥ። መንግስት በትልልቅ ከተሞችና በሚዲያዎች ላይ ነው የምታገኘው። የአማራ ክልል ባለስልጣናት either ጎንደር ናቸው ወይ ባህር ዳር ናቸው። እንዲያም ስል ደግሞ ደብረ ማርቆስ አካባቢ ልታየው ትችላለህ ወይ ደሴ ላይ ነው የምታገኘው። ከዛ ባለፈ የወረዳ እንትኖቹ መሄድ በጣም አስቸጋሪ ነው። Even መንገድ ላይ ራሱ በሆነ በአውሮፕላን ወይ በሆነ ነገር ካልሄድክ በስተቀር በመኪና እንኳን መሄድ አይቻልም። በጣም አስቸጋሪ የሆነ ሁኔታ ነው ያለው፣ መቼ ምን እንደሚፈጸም ስለማይታወቅ ማለት ነው። ከቁጥጥራቸው ውጭ ነው የአማራ ክልል። እነሱ በ90 ምናምን percent ኡን ተቆጣጥረነዋል፣ ምንድን ነው በየቀበሌዎቹ እግር ተክለናል፣ እግር ተክለናል ምናምን የሚላመጡ እግራቸው ተነቅሎ ነበር ማለት ነው። እግር ተከልን በአብዛኛው ቀበሌ 95% በሚሆኑ ቀበሌዎች እግር ተክለናል ይላል። ስለዚህ ቀበሌዎቹ ከቁጥጥራቸው ውጭ ነበር ማለት አሁንም ከቁጥጥር ውጭ ነው። Okay፣ 95% ምናምን ካለ 95% ኡ አሁን ከቁጥጥር ውጭ እንደሆነ አሁንም የሚያሳይ ሁኔታ እንዳለ መረዳት ይቻላል። በተቃራኒው ስትረዳቸው ብአዴኖች እንደዛ ናቸው። ባህር ዳር ምናምን ትልልቅ ከተማዎችን ይዘዋል። በእሷኛዋን በጥበቃ አሉ። ችግር ከመጣ በአውሮፕላን በረው ይጠፋሉ። ሌላ ነገር የለውም። ህብረተሰቡ ግን ፍዳውን እየቆጠረ ያለበት ሁኔታ ነው ያለው። ሌላው መግለጫ ከማውጣት ያለፈ አንዳች ስራ አይሰሩም። ልማቱን በመግለጫ ነው የሚያልቀው። በነገራችን ልማቱን በለው ፎቶ መግለጫ፣ ፎቶ መግለጫ ነው። መሬት ላይ የሚታይ ነገር የሚጨበጥ አታገኝም። የሰራባ መገጭ የሚባለው ድልድይ እንትን ግድብ በአሁኑ ሰዓት ያልቃል ተብሎ ነበረ። እንግዲህ ጠቅላይ ሚኒስትሩ ምናምን ምናምን ሲናገሩ እንደነበረ ፈቀቅ አላለም። ምንም የሚያልቅ ነገር የለውም። በዚህ ዓመት እንዴት ነው ያልቃል? አንደኛ በጀት የለም። የጎንደርና አካባቢውን ህዝብ እንዳይቀየመን ከመንግስት ጎን ለማሰለፍ ተብሎ የተሰራ ፕሮፓጋንዳ ነው። በርካታ የልማት እንትኖቹ አላለቁም፣ አያልቁም። ምክንያቱም እንትን የላቸውም። Political የሆነ እንትን ነው፣ motive ነው የሚያናግራቸው ወጥተው እንደዚህ ያለቀ ምናምን ምናምን የሚሉት ምንም እየተጀመረ ይቀራል እንጂ ሊሰሩት አይችልም። ከሰሩትም አስፋልት ከሆነ ለብ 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 አድርጎ already አሁን ክረምቱ ገብቷል እና ሐምሌ ገባን እኮ፣ ምንም የሚሰራ ነገር የለውም እዚህ በኋላ። እና በአጠቃላይ ልማት የሚባል ነገር አማራ ክልል ውስጥ አይታሰብም። ልማት ካለም ከመንግስት መስሪያ ቤቶች እንትን የኮሚኒኬሽን መስሪያ ቤቶች እና ሚዲያዎቹ ላይ ነው የሚኖረው ማለት ነው። በወረቀት ላይ መግለጫ በመግለጫ እየሆነ ማለት ነው። የአማራ ክልል ባለስልጣናት መደበኛ ስራቸውን ከመስራት ይልቅ ጊዜያቸውን እና ባጀታቸውን በስብሰባ ጨረሱት።
የሰላም ምናምን ይላሉ፣ ኮንፈረንስ ይላሉ፣ ማይሉት ነገር የለም። ሁልጊዜ ስብሰባ ነው። ሁልጊዜ ስብሰባው ደግሞ የጠመጠመ ቄስ ምናምን ነው የምታይበት እዛ ጋር፣ በቃ የሀገር ሽማግሌ ምናምን ጋር ተወያየን ይላል። ምንም ይሄ ከሚዲያ እንትን ፍጆታ ውጭ ምንም ነገር የሚያመጣው ነገር የለም። መሬት ላይ ጠብ የሚል ነገር የለም። የሰላም ኮሚሽን ብሎ የፈጠሩት፣ I mean የሰላም council ብሎ የፈጠሩት ራሱ nominal ነው። ምንም ነገር ሊያደርግ አይችልም። ባለፈው በሰፊው ስላወራን ስለዚህ ማውራት እንትን አይልም። አሁን የኔ አባላት አልተገደሉም ምናምን ምናምን ብሎ የሚናገረውን ነገር ስትመለከተው ምን ማለት ነው? የሰላም ኮሚሽን ሁሉም ሰላም እንዲሆኑ ይመስለኛል የሚሰራው አይደል? የሰላም council የሚባለው። ከዛ ውጭ ይመስለኛል እንደውም ባለፈው እንደተነጋገርነው ለፋኖ መረጃ ለመስጠት ይሆናል እዛ የሚቀመጠው እንጂ እነ እንትና ቆሞስ አባ ዮሴፍ ረታ እዛ ቁጭ ብለው በኢህዴንንና እንትናን አስታርቀው ሰላም ሲያመጡ ታየኝ እኮ። ማይሆነውን ነገር ምንም ነገር ሊሆን ራሱ ፋኖ ነው ሰውየው ሊሆን ስለማይችል እና በአጠቃላይ አስቸጋሪ የሆነ ሁኔታ እንደተፈጠረ ማየት እንችላለን። በስብሰባ ነው ጊዜያቸው የሚያልቀው። ስብሰባው ደግሞ ጠብ የሚል ነገር የለውም። በጀት ግን ይበላል። አበል ትሰጣለህ ለሰበሰብከው፣ አለበለዚያ ሰው እየመጣ አይሰበሰብልህም እና በጣም አስቸጋሪ ነው። ከመንግስት የሰላም council ጋር ተባብረዋል የተባሉ ናቸው እነዛ የተገደሉት ቅድም ያነሳቸው በመግለጫው አንስቷል። እነ ደሳለኝ ጣሰው ያነሱታል። እንደዚህ ሆነን እንደዚህ ተገደሉ ምናምን ስቃይ እያሰቃየ ነው ምናምን የሚል ነገር አንስተዋል ማለት ነው። Already እነዚህ ሰዎች የሰላም council በሚባለው ገብተው ሊሰሩ የነበሩ I think እንደዛ ነው። ይህ አሁን በእነሱ እድሜ ያለ ሰው ለወባ ምናምን ምናምን awareness ተጠርተዋል ምናምን የሚለው ብዙም ተቀባይነት ያለው አይደለም። ግን በቃ እነዚህ ሰዎች የተደረጉትን አይተሃል። የንብርክክ በከተማ መካከል ከዚህ በፊት ተመሳሳይ ድርጊት ተፈጽሟል። ከዚህ በፊት መምህራን ለምንድን ነው ትምህርት ቤት የምትከፍቱት እኛ ዝጉ ብለን ተብለው መምህራን እንዳለ የቀለም አባት ወጥቶ በተማሪዎች ፊት ከተማ ውስጥ በንብርክክ እየሄዱ ፍዳቸውን እያዩ የተደበደቡ የሄዱበትን አይተህ ተመሳሳይ ነገር ዛሬ የተፈጸመው አሁን ትላንት የተፈጸመው ማለት ነው። በራሳቸው አባቶች እናቶች ላይ ነው ይሄን የሚፈጽሙት። ፋኖ የሚባለው ታጣቂ ማለት የሚሰራው ስራ። ከዛ እንደገና ደግሞ መርጠህ ትገላለህ እዚህ ውስጥ ማለት ነው። ለማስተማሪያ ትላለህ። እንዲህ አይነት አስተማሪነት ከየት እንደሚመጣ በጣም ያሳዝናል። በእርግጥ ገበሬዎቹ ብአዴን የአህያ ባል ነው። የአህያ ባል ከጅብ አያድንም እንደሚባለው ማለት ነው። ጅብ ሲመጣ የአህያ ባል ጥሎ ነው የሚሮጠው፣ ይፈረጠጣል እንጂ ሚስቱን አይከላከልም። ስለዚህ ሚስቱ ትበላለች። Same thing አሁን የአማራ ገበሬ ከብአዴን ጎን ምናምን እንደዚህ ከዚህ ጋር ሆኜ ምናምን ብሎ ችግር እፈታለሁ እሸመግላለሁ ከሚል አርፎ ቁጭ ቢል ምን አለ? ቤቱ ቁጭ ብል አስገድዶ በፖሊስ ይውሰደው ከፈለገ እምቢ ብል ይታሰር። That will be best። ምክንያቱም በየወረዳውም በየምኑም የሚቆጣጠረው ነገር የለም። የመንግስት ስርዓት የለም። Already እኮ ፈርሷል። እዛ ክልል ውስጥ የህግ የበላይነት የሚባል የለም። ማን ያተርፋቸዋል? እንደዚህ ሲሆን ከዚህ በላይ መዋረድ ምን አለ? ልጆቻቸውን፣ ቤተሰቦቻቸውን፣ ንብረቶቻቸውን ጥለው የሚገደሉ ማለት ነው። ስለዚህ ዝም ለምን አይሉም? እነሱ ሂዶ ተወያዩ አልተወያዩ የሚያመጡት ሰላም የለም እኮ፣ already ከቁጥጥር ውጭ በሆነ መንገድ ሂዷል። ምክንያቱም ክልሉን መቆጣጠር የሚችሉበት መንገድ የለም። አሁን ይሄ የአማራ ብልጽግና የሚባል በተለያዩ conspiracy ዎች ማለት even ብልጽግና ራሱ conspire በሚያደርገው የፌዴራል ብልጽግናው ራሱ conspire ያደርጋል against region፣ እዛው ያለው ብልጽግና conspire ያደርጋል። ክልል ላይ ያለው በየወረዳውና በየዞኑ ያለው ራሱ conspire ያደርጋል። ፋኖ እንዲቀጥል ማለት ነው። ሁሉም ፋኖ እንዲቀጥል ይፈልጋሉ። ክልሉ ሲታመስ ሰላም ያገኛል። የማዕከል ላይ ያለው እንትን የብልጽግና በተለይ ደግሞ የኦህዴድ ኃይል ማለት ነው። እነ ሽመልስ አብዲሳ ሰላም ያገኛሉ። በቃ ፖለቲካቸው ይረጋጋላቸዋል። እኛ ተረኛ ነን ብለው ያስቡ በዛ ያ የሚቀጥልልን ያ ኃይል የአማራ ክልልና ትግራይ የሚባለው ጸጥ ካለ ነው የሚል እሳቤ ያላቸው በእንደዚህ አይነት አሻጥር ማለት ነው። Same thing አሁን እዚህ ውስጥ ያለው አማራ ክልልም ያሉ እንትኖቹ እነዚህ ካድሬዎቹ ያን ነው እየሰሩ ያሉት። የሚያደርጉት ነገር በሙሉ ስትመለከተው እሱ ነው። መግለጫውም የሚያሳየን እነ ደሳለኝ ጣሰው ያወጡት መግለጫ የሚያሳየው ስርዓት አልበኝነቱ እንደቀጠለና ከቁጥጥራቸው ውጭ እንደሆነ ነው። እና ወንድሞቻችን መጥተው በሽምግልና ምናምን ይላል። አንዳንዴ ግርም ይለኛል። አብይን ሲያዩ እነዚህ ይሄ ጽንፈኛው ኃይል እያሉ ይናገራሉ። ፋኖን ሲያዩ ደግሞ ወንድሞቻችን ይላሉ። አሁን ሁለቱ ቦታ ላይ እንደተንጠለጠሉ ማየት እንችላለን ማለት ነው። ክልሉ አሁንም ድረስ ምስቅልቅል ውስጥ ገብቶ እየቀጠለ ነው፣ የሚቀጥል ይመስለኛል። ምናልባት በቀጣይ ባሉ ነጥቦች ልናነሳው እንችላለን። Thank you።
መልካም ይዘንድር፣ እንግዲህ ክልሉ ያለበት ሁኔታ ነው የሚመስለው። በተለይም አሁን ዛሬ ደሳለኝ ጣሰው ባለው ሰውዬ ሲያነሳው የነበረው ቅድም ያልከው 90% ክልሉን ተቆጣጥረነዋል፣ በክልል ውስጥ የሚገኙ ወረዳዎችና ቀበሌዎችን ይላል። ከታች ወርዶ ደግሞ በሰላም ማስከበሩ የፈጠርነው ሰላም ለአርሶ አደሮች ግብአት በሰላም እንዲደርስ እየተደረገ ነው አለ። ተማሪዎች በሰላም እንዲፈተኑ እየተደረገ ነው ምናምን ብሎ ካነሳ በኋላ እንደገና ሌላ ከዛ ቀደም ብሎ ደግሞ በክልሉ ባለው የሰላም ችግር ትራንስፖርት በመቋረጡ ምክንያት አርሶ አደሮች በወቅቱ ግብአት እያገኙ አይደለም ብሎ ሁለት የተቃረነ ሀሳብ አቅርቧል። ዛሬ እኔ አንዳንዴ ራሳቸውም እንኳን ሌላው አመራር ቀርቶ አንዱ ሰው ራሱ ራሱን ተቃውሞ የሚናገርበት ጊዜ ላይ ነው ያሉት እነዚህ አማራ ክልልን እንመራለን ብለው የተቀመጡ ባለስልጣናትና ምንድን ነው ችግራቸው የሚለውም ራሱ አንዳንዴ ግልጽ አይደለም። ቅድም እንዳልከው ፋኖ እንዲቀጥል የሚፈልግ አለ፣ ከዛ ውስጥ አብዛኛውን ይፈልጋል። አሁን ደሳለኝ ጣሰው የሚባለው በሁለት ማሊያ ነው የሚጫወተው፣ ከመንግስትም ከፋኖም። እንግዲህ መንግስት ከቀጠለም በዛው ይቀጥላል፣ ችግር የለበትም። ፋኖ አሸንፎ ወደ ስልጣን ከመጣ ደግሞ ትልቅ ከፍ ያለ ስልጣን አገኛለሁ ብሎ የሚያስብ ሀሳብ ያለው ሰው ግለሰብ ነው። በተለይም ስለ የሰላም ካውንስሉ የገለልተኛ ነው ከየትኛውም ቡድን አይደለም ምናምን ሲል የነበረው ቅድማ እንዴት ነው ቅድም ያነሳው መነኩሴ ገለልተኛ ሊሆን የሚችለው ማነው? ዮሴፍ ረታ የሚባለው ሰውዬ ይሄ በምንም ተአምር ይሄ ግለሰብ እንደዛ ሊሆን አይችልም። በሚገርም ሁኔታ ይህ ደሳለኝ ጣሰው የሚባለው ሰውዬ አሁንም ወንድሞቻችን ቅድም ያልከው ወንድሞቻችን ይላል። ከዛ ደግሞ ጽንፈኛው ኃይል ንጹሐንን ከመግደል እንዲቆጠብ እናሳስባለን ይላል። ወንድሞቻችን ይላል መልሶ። ከዛ ደግሞ መንግስት በየትኛው ማደራዳሪ ከዚህ ኃይል ጋር ለመደራደር ዝግጁ ነው ይላል። እንደው ቀጥዬ ከማነሳው ጥያቄ ጋር ምናልባት የሚያያዝ ከሆነ መንግስት በየትኛውም ሁኔታ ከዚህ ከፋኖ ጋር ማለት ነው በሱ ቤት ለመደራደር ዝግጁ ነው በማንኛውም አደራዳሪ ነው የሚለው። እንግዲህ አሜሪካ ታደራደር ቢሉም ሊቀበል ነው ማለት ነው። በሱ እይታ እንደዚህ አይነት ንግግር ነው የተናገረው። ምናልባት ይህን አሁን የደሳለኝ ጣሰውን ቅድም አሁን ያነሳሁትን ሀሳብና ፋኖ በአሁኑ ሰዓት ምን እያደረገ ነው የሚለውን ቀጣይስ የት ይደርሳል የሚለውን ከዚህ ጋር እያይዘ ብታነሳው፣ ምናልባት ጥያቄው ከዚህ ጋር ከተያያዘ መንግስት እደራደራለሁ ብሎ ቢዘጋጅስ እንደው አያደርገውም። ብልጽግና እንደዚህ አይነት እንትን የለውም። ከየትኛው ቡድን ጋር ነው የሚደራደረው? ከነመሳፍንቱ ጎንደሩ ነው? ከሸዋው ነው? ከጎጃሙ ነው? ከወሎው ነው? ከየትኛው ነው? እያንዳንዱ የማዳም ቅመሞች የሚባሉት ስለዚህ የአረብ ሀገር ያሉት ሳይቀሩ እነሱ የራሳቸው ፋኖ ራሱ አላቸው በግል በግላቸው 10 15 የኔ እከሌ ምናምን ገንዘብ የሚከፍሉት ከየትኛው ጋር ነው የሚለውን እሱንም አያይዘህ ብታነሳው ደስ ይለኛል። ጊዜ ካለ መቀጠል ትችላለህ።
መልካም። ፋኖ በአሁኑ ሰዓት ምን እያደረገ ነው ያለው? ቀጣይስ የት ይደርስ ይሆናል የሚለው እንግዲህ አሁን ኢትዮጵያ ውስጥ ያለው ሁኔታ ለመተንበይ ራሱ የሚያስቸግር ሁኔታ ነው ያለው እኮ። ወዴት ነው የምንሄደው? ራሱ እሱን ለማየት ራሱ በጣም አስቸጋሪ የሆኑ ነገሮችን ነው የምትመለከተው። በተለይ አማራ ክልል የት ነው የሚደርሰው? አሁን ሂዶ ሂዶ ምንድን ነው የሚሆነው? እርስ በርሱ ተበላልቶ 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 የሚያልቅ ነው የሚመስለው ዝም ብለህ ስታየው ማለት ነው አካሄዱ። እና አሁን ያለው ፋኖ ምን እያደረገ ነው የሚለው ነገር የተለመደው የደፈጣ ጥቃት እና እገታ ተያይዞታል። ማገት፣ የደፈጣ ጥቃት ይሄ የተለመደ ነው። የደፈጣ ጥቃት የሚያተኩረው ደግሞ ሚሊሻዎቹን፣ በር እንዲጠብቁ የተደረጉ ፖሊሶቹን፣ ሚሊሻዎቹን እንደዛ ነው። ከሌላ ቦታ የለም ብዙም። አሁን ከመከላከያ ጋር የሚደረገው የደፈጣ ጥቃት ምናምን የሚባል የለም። Already መከላከያው ይሄ ክልል የራሱ ጉዳይ በሚል ይመስላል ከአንዱ ቦታ አንዱ ቦታ ተንቀሳቅሶ የሆነ ነገር እንዳያደርግ ተደርጓል። የሆነ ቦታ ተቀምጧል። Already maybe አንዳንዴ እንደተባለው ጥሎ እስከ መውጣት የሚሄድ ይመስለኛል። በዚህ አሁን አማራ ክልል እንደዛ በማድረግ already መጀመሪያ ላያድኑት ዝም ብለው ለፋኖ ሰጥተውት በሆነ ያንን እናጠፋለን በሚል የሄዱበት ነገር አጠቃላይ ክልሉ ምስቅልቅል ውስጥ አስገባው ነው በአስቸኳይ ጊዜ አዋጅ የሰሩት ነገር ማለት ነው። ከዛ በኋላ አሁን ሲማረር ከቦታ ቦታ የተወሰኑ ቦታዎችን ይቀመጣል እንጂ እንደዚህ በዚህ ጋ ፋኖ ሄደ እሱን ይዛለሁ ምናምን የሚባል የለም። ብትፈልግ የክልሉ ጸጥታ ኃይል ሄዶ የያዛቸው አይነት ነገር ነው እና በተደጋጋሚ እንዲህ አይነት እንትኖች ይደረጋሉ። ውጊያም ላይ ካየ አንዳንድ የውጊያ ሲያጋጥም የሚደረገው ምንድን ነው? የዋናው እንትን ሄዶ የሚቀቀለው ሚሊሻው ነው በአሁኑ ሰዓት ማለት ነው። መከላከያው ዙ 23 ምናምን ይዞ ይተኩሳል። ከዛ ሚሊሻ እንዲገባ ይደረጋል። እንደዛ ነው የሚደረገው የሚሰራው። በጣም በሚገርም ሁኔታ ቅድም ለማንሳት እንደሞከርነው በጭልጋ አካባቢ የጭልጋ ቁጥር 2 ነው ምናምን የሚባል አለ፣ የአማራ ወረዳ ማለት ነው። ጭልጋን በሁለት ነው የከፈሉት፣ ነባሩ ጭልጋ ምናምን በሚል ነው። የአማራ ወረዳ ጭልጋ አለ፣ የቅማንት ጭልጋ አለ። እንግዲህ ዋናው መሀል ላይ ያለው የቅማንቱ ጭልጋ ነው። ብዙዎቹ አሁን ቅማንቱ እዛ የጭልጋ ወረዳ ቅማንቱ እንዳለ እንትን ሲደረግ በዳር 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 የነበሩ የአማራ እንትኖች አሉ፣ ማይያያዙ ቀበሌዎች የተበጣጠሱ ማለት ነው። በዛ በዚህ በዚህ ሰባስበው ነባሩ ጭልጋ ይላል። ጭልጋ የሚለውን ስም ላለመልቀቅ ማለት ነው የሚደናበሩበት። አሁን እዛ አይከል ላይ ተቀመጣለ። ሁለት ወረዳ ነው የተቀመጠው አይከል ከከተማው ጋር ሶስት በለው።
የገጠር ሁለት አለ። ይሄ የአማራ ወረዳ እንትኖች ጽንፈኞች እዛ ያሉት ማለት ነው። ቀጥታ ከፋኖ እንደሚገናኙ ሰሞኑን ድንጋሰው ምናምን የሚባል ቦታ እዛ ጋር ውጊያ ነገር ነበረ ከፋኖ ጋር። Then መከላከያው በፊት በጫንድባ በኩል በፊት ለፊት ይዋጋል በዙ 23 እና ታጣቂውን በኋላ አስገቡና ቆረጣ ተቆረጠ ፋኖ። ከዛ ተያዘ። አንድ አምስት ምናምን የሚሆን ፋኖ ተያዘ። አንዱ ቆስሎ አይከል ሆስፒታል አስገብተው ተያዘ። እነዚህ ሲጠየቁ ከብልጽግና እዚህ ያለው የወረዳ ብልጽግና በሙሉ አብሮ እንደሚሰራ መረጃ እንደሚሰጣቸው ነገሩ ማለት ነው። በሙሉ ማለት ነው። ሲያዝ እንደዛ ነው የሆነው። ስለዚህ ፋኖ በተፈለገው መንገድ እንትን እንዳይል አሁን የአማራ ክልልም በለው የፌዴራል መንግስቱ የፋኖ የሚባለን ኃይል እንዳያጠፋ ለማድረግ ራሱ እንትን ቆርጦ እንኳን ቢሄድ በዚህ መንገድ ነው እንትን የሚለው። እኛ ተደጋጋሚ የምንናገረውም ይሄ ነው፣ መረጃው ስላለ ማለት ነው። በተደጋጋሚ even መከላከያ ውስጥ ያሉ የአማራ ተወላጆች መረጃ ይሰጣሉ ለፋኖ ማለት ነው። ፋኖ እንዲያሸንፍ ይፈልጋሉ። እዛ ጋር ጽንፈኛ ስትሆን ግዴታ ነው እንደዛ ታደርጋለህ ማለት ነው። በዚህ ሁኔታ አማራ ክልልን ሰላም ለማድረግ አትችልም። Still ፋኖ በተግባሩ ይቀጥላል ማለት ነው። በዛ በያዘው ለምንድን ነው ፋኖ ግንባር ይዞ ማይተኮሰው? ፋኖ ግንባር ይዞ ትልቅ ግንባር ፈጥሮ መዋጋትና መስዋዕትነት ከፍሎ ድል ማምጣት ምናምን ምሽግ ሰብሮ ማለፍ የሚባለውን አይፈልገውም። በቃ ቀስ በቀስ እንዲህ እያደረገ እያደረገ የህዝብ አመፅ ምናምን ታመጣለህ። ከዛ በኋላ መንግስት ሲወድቅልህ ወደ ስልጣን መምጣት ነው፣ ሳትሞት ማለት ነው፣ መስዋዕትነት ሳትከፍል ነው። ይሄ ብዙ ጊዜ በዚህ የአማራ ልሂቃን የሚመኙትም ታጣቂዎቹ በዛ አካባቢ ያሉት የሚያደርጉት ነው። ልክ እንደ ትግራይ የትግራይ እንትን የ TDF ወር ምናምን ሲያደርጉት እንደነበረው በሰማዕትነት ማለት መስዋዕትነት ከፍለህ ድል ማምጣት የሚባል አይታሰብም ብዙ ጊዜ። ስለዚህ ያለህ አማራጭ ሁልጊዜም የደፈጣ ጥቃት ነው። አካባቢውን ትበጠብጣለህ። መከላከያ ቢበተን የትም ቦታ አይደርስም ያለው አማራጭ ሰው ክልሉ እንደዚሁ እንትን የሆነ ምንድነው ስርዓት አልበኛ ሆኖ ይቀጥላል ማለት ነው። በዛ መንገድ እንዲቀጥል ይደረጋል ማለት ነው። በከፍተኛ ደረጃ ፋኖ የተከፋፈለ ህብረት የሌለው እዚህ ነው እንትኑ የማትለው ማለት ነው። አንዱ ብዙ ታጣቂ ሊኖር ይችላል፣ ሌላው ትንሽ ሊኖር ይችላል። በየሰፈሩ ደግሞ ሌባውም ነፍሰ ገዳዩም ዘራፊውም በአንድ ላይ ተደራጅተው ግን ልክ ጓንግ አካባቢ ሲያደርጉ እንደነበሩት ማለት ነው። ተደራጅተው በአንድ ላይ ፋኖ ራሳቸውን ፋኖ ያደርጋሉ። በበላያቸው የሚቆጣጠራቸው አካል የለም። ምን ያድርግ፣ ለምን ምን ዓላማ አለው፣ መቼ ምን mission ይፈጽማል ምናምን የሚል የለም። በቃ እንደፈለገ ነው። ፋሉል የሚባል ነበረ። I think ፋሉል ማለት የሆነ የታጣቂ ቡድን ግን ስርዓት የሌለው እንደፈለገ የሚሄድ ማለት ነው። ስለዚህ በዚህ ሁኔታ ነው ያለው እና ምን የተደራጀ በተደራጀ አግባብ ምን እንትን ማምጣት ይችላል? መጨረሻው ራሱ አደጋ ውስጥ ይገባል ራሱ ማለት ነው። ራሱ ያን በዛ መንገድ ማየት እንችላለን። እና በእርግጥም ድሮም አንድ አልነበረም፣ አሁንም በዛው ልክ ነው፣ በተከፋፈለው መንገድ ነው የሚቀጥለው። አንድ እንሁን ብትለውም ሊሆን አይችልም። ከበስተጀርባ ሁሉም ገንዘብ አለው የሚሰበስበው። አለቃ አለቃው በየ group ያለው ገንዘብ ይሰበስባል። ከዲያስፖራ ገንዘብ ይሰበስባል። ሰው እያገተ ገንዘብ ይሰበስባል። መሳሪያ በአካባቢ እየቀማ እየሸጠ ማለት ነው። ገንዘብ ይሰበስባል በሌሎች መንገዶች ማለት በቃ አደጋ ጥለህም ዘርፈህም እንደዛ ያደርጋል። ስለዚህ በአንድ ከሆነ ይሄ ሁሉ ሊቀር ነው ማለት ነው። ጥርናፌ መጠርነፍ ሊመጣ ነው፣ አንድ መሆን ማለት ነው። በ command of chain ሲፈጠርብህ ያን ማድረግ አትችልም። ይሄን ደግሞ አይፈልጉትም እነዚህ አብዛኛዎቹ ማለት ነው። ስለዚህ አብረው ሊሰሩ አይችሉም። አስቸጋሪ ሁኔታ እንደተፈጠረ ማየት እንችላለን። ወደ አንድ ማምጣት የሚቻልበት ሁኔታ አይደለም። ያው እንዳየኸው ሰሞኑን አንድ የፋኖ መሪ ከአጃቢው ጋር ይመስለኛል ለመከላከያ እጁን ሰጥቷል። የተደረገበት እንትን ማለት እርስ በርሳቸው በፈጠሩት ጫና ማለት እስቲል ሌሎችም ይገባሉ። አሁን ምንም እንትን አይልም። ከዛ ቀስ በቀስ ምናልባት አንዱ ለአንዱ ጠላት እየሆነ ስለሚመጣ ያው ካልቀጠልኩ እኔ ምንድነው ምንድነው እኔ ከሞትኩ ምናምን ነው የሚባለው፣ ካልበላው ጭሬ ልድፋ አይነት ነገር ስለሚኖር መሰጣጣት ራሱ ይመጣል። በቅርብ ጊዜ አሳልፈ መሰጣጣት ሁሉ ሊመጣ እንደሚችል ማየት እንችላለን። ቢሰጣጥ ባይሰጣጥ ዞሮ ዞሮ ክልሉ ሰላም ይሆናል አይሆንም የሚለው ነው ሊገደን የሚገባው። ያው የፋኖም በለው ብልጽግናም በለው ለአማራ ክልል የተሻለ እሳቤም የለውም፣ ልማትን ማምጣት አይችልም። ሁለቱም ያው ተያይዞ እንትን ስለሆኑ ሁኔታውን ለማሳየት ያክል ነው እሱን ያነሳሁት እንጂ የፋኖ ጉዳይ አሳስቦን አይደለም። መሪዎች አይተዋወቁም፣ በስልጣን ሽኩቻ ውስጥ ተወጥረዋል። በቃ በዚህ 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 በሚል ማለት ነው። በዚህ ሁኔታ ምንም አንድ የሆነ እንትን የለም፣ ኃይል የምታገኝ የለም። ስለዚህ ከማን ጋር ይደራደራል? በማንኛውም መንገድ ይላል። እንደገና ደግሞ ወደ 10,000 የሚሆን የጽንፈኛው ኃይል እጅ ሰጥቷል የሚልም ጽፏል። 10 ሺዎችን በሰራነው ስራ በዚህ በሰላም መንገድ 10,000 ያስገብተናል ይላል። አሁን 10,000 ከዛ በላይ ሊሆን ይችላል እኮ። እንደነገርኩ ምን እንደሚያደርጉት መሰለ፣ በአካባቢ ያለ ነፍሰ ገዳይ፣ ከህብረተሰቡ ጋር የተጣላ፣ ሰው የገደለ፣ የዘረፈ፣ ሌባ፣ አስቸጋሪ ወንበዴ፣ በየአካባቢ ያለ ሰው አጋች ተሰብስቦ ሄዶ ይገባል። በቃ እጅ ሰጠው ይላል። ከዛ ተመልሶ ደግሞ ይወጣል በሰፈሩ እንዲህ እያደረገ ይጫወታል ማለት ነው። ድራማ ማለት ነው።
አንዳንዴም የራሳቸው ሚሊሻ ራሱ ፎቶ አሰልፈው ፎቶ አንስተው ይሄ እጅ ሰጠ ይላል። ለአርማጭሆ አካባቢ የተደረገው እኮ እንደዛ ነው። የለአርማጭሆ ታጥቀው የሸፈቱ የነበሩት የሚል የራሳቸው ሚሊሻዎች ማለት ነው። እንደዚህ አይነት ነገሮችን ሁሉ የመስራት እንትን ዝንባሌዎችን እናያለን እና በዚህ መንገድ ይሄ ክልል የሆነ ደረጃ ይደርሳል ተብሎ የሚታሰብበት እንትን የለም። አስቸጋሪ ሁኔታ ነው ያለው። ስርዓት አልበኝነቱ ይቀጥላል። ሌባው፣ ወንበዴውም፣ ነፍሰ ገዳዩም ይቀጥላል ማለት ነው። አማራ ክልል እንዲህ ሆኖ መዝለቁ ለ central ለኦህዴዱ ኃይል፣ I think የኦህዴዱ ኃይል ራሱ በኦሮሞ ስም የሚቀልደው ኃይል ራሱ ይሄን ይፈልገዋል። ሰላም ሆኖ ስልጣን እንዳለ እንደያዘ ስልጣን በዛው እንዲቀጥል ማለት ነው። ያንን ይፈልገዋል። ስለሚፈልገው ነው ይሄ ሁሉ መከራ የሚመጣው ማለት ነው። የሚፈልጉት እንደዛ ስለሆነ የአማራ ክልል የሚባለው ክልል እርስ በርሱ በራሱ አጀንዳ እንዲጠመድ ማለት ነው። አዲስ አበባ ምናምን የሚባል አጀንዳ የለም። አሁን አይመጣም። እዚህ ውስጥ ተጠምዷላ ራስ በራሱ። 4 ኪሎ ምናምን የሚባል ህልም የለም። እዚህ ጋር አጣምደዋል ማለት ነው። ሌላም ጉዳይ ብታመጣ እንደዛ የሚባል እንትን ጉዳይ የለም ማለት ነው። አጠማምደው ነው የምትሄደው። ስለዚህ ይሄንን የሚረዱትም አይመስሉም። ራሱ የአማራ ኃይል የሚባለው ይሄንን ተረድቶ እንኳን ወደ አንድ መጥቶ በአንድ እንኳን መቆም አይችልም። ለምን? ዓላማ ቢስ ነው አመጣጡ ማለት ነው። የሚቀልደው በአማራ ነፃነት ወይም ህልውናን ማስከበር አይነት ነገር በአማራ ብሔርተኝነት ስም ይቀልድሃል እንጂ ይቀልድብሃል እንጂ በፍጹም ምንም የአማራ ብሔርተኝነት የለም። እዚህ ጋር ያለው የፋኖ ብሔርተኝነት ነው። የዘረፋ ብሔርተኝነት ነው። እዛ ጋር ያለው ለመዝረፍ ነው። ግን ልባሱ ካባው ምንድን ነው? የአማራ ብሔርተኝነትን ለማሳደግ፣ አማራን የህልውና አደጋ ስላለበት ከህልውና አደጋው ለማውጣት ምናምን የሚል፣ አሁን ደግሞ ሰሞኑን ስልጣን እንፈልጋለን የሚል አለ። በእርግጥ ማንም የፖለቲካ ኃይል ስልጣን ይፈልጋል። ስልጣን መያዝ አለበት። ስልጣን መሰረታዊ ነገር ነው የእንትንና ኃይልህን ለማሳደግ ማለት ነው። ዞሮ ዞሮ ግን የሚስገበገቡት ሳይሞቱ ድል ማምጣት ነው። ህዝቡን ራሱ እንትን የመስዋዕት በግ እያደረጉ አልፈው እነሱ ድል ማምጣት ስለሆነ በዚህ መንገድ የት ይደርሳሉ? ሰው መከፋፈሉ ይቀጥላል ማለት ነው። ፋኖ በክልሉ አሁንም ባለው ሁኔታ እንዲቀጥል የማድረግ ዝንባሌ ያለ ከተከፋፈለና ለፌዴራል መንግስቱ አደጋ እስካልሆነ ድረስ በዛው እንዲቀጥል ነው የሚፈልገው። የፌዴራሉ PP የሚባለው ማለት ነው። ዋናው PP ራሱ ለምን የሚያተርፈው ትርፍ አለ። የሚነሱ PP በአሁኑ ሰዓት የሚሰራቸው የኢኮኖሚ ለውጦች፣ የፖለቲካ ለውጦች ምናምን ስለሌሉ ብዙ ነገሮቹ ችግር ውስጥ የገቡ ናቸው። ስለዚህ መተቸት አይፈልግም። ብልጽግና በባህሪ መተቸት አይፈልግም። ስለዚህ የሆነ ኃይል የሚቃወመው ይሄንን የሚያነሳበት አይፈልግም። ህዝቡ በራሱ አጀንዳ፣ በረሃብ አጀንዳ፣ በኑሮ ውድነት አጀንዳ፣ በመገደል አጀንዳ፣ በመታገት አጀንዳ ህብረተሰቡ ተወጥሯል። ማን PP እንጥላለሁ ብሎ ይነሳል ማለት ማንም 4 ኪሎ የሚባል ህልሙ ነው የሚቀረው። ስለዚህ ይህን ስለሚፈልጉት አማራ ክልል ላይ ያለውም ትግራይ ላይ ሁኔታ ያለውም ሌሎች አካባቢ ያለ ሁኔታ በዛው እንዲቀጥል ነው የሚፈልገው። በፍጹም በፍጹም ያለው ችግር እንዲፈታ አይፈለግም። PP የሚኖረው ማለት ነው እንደዛ አድርጎ ነው። So out of chaos ነው PP የሚኖረው። ልክ Odd Web Show ነው የሚሉት እንትኖቹ ምንድን ነው ይሄ የኢሉሚናቲ ወይም የ secret society የሚባለው የሚጠቀሙበት ማለት ነው። እንትን order out of chaos ማለት chaotic condition ትፈጥራለህ። ከዛ በኋላ እንትን ስርዓት ለማስከበር በሚል እርምጃ ትወስዳለህ። እርምጃ ስትወስደው ያገኘውን ነው የምጨረግደው፣ ያገኘውን ማለት ነው። ምስኪን ገበሬ አብሮ ይገደላል፣ ሁሉም ይገደላል። በጥርጣሬ ደግሞ ይገልሃል የፈለገውን ነገር አድርጎ። እና በዚህ ሁኔታ ስለሚቀጥል የአማራ ክልል በዚህ መከራ የሚቀጥል ይመስለኛል። ምንም ምክንያቱም የመፍቻ አቅጣጫው አይታየኝም። አሁን እዛ ውስጥ ያለው የሰላም council የሚሉት ቀልድ ነው ወይ አሁን ተጨቃክኖ ስለሆነ የመረረ እርምጃ መውሰድ ነው። እዛ የመረረ እርምጃ እንዳትወስድ ሁለት እግር ላይ አምን ሁለት ዛፍ ላይ የወጡ ሰዎች አሉ። ቅድም ያነሳውልን የብልጽግና ካድሬዎቹ ግማሽ ሁልጊዜም ከሁለቱ ላይ ነው ያሉት። ሁለት ዛፍ ላይ ነው የተሰቀሉት። ሲፈልጉ ፋኖ ጋ ነው፣ ሲፈልጉ እዚህ ጋ ነው። ብልጽግና ሲመጣ ብልጽግና ጋ ናቸው። ለፋኖ የሚሰጠው መረጃ ይሰጣሉ፣ ያቀብላሉ። ፋኖ ካሸነፈ ፋኖ ናቸው። ብልጽግና ካሸነፈ ብልጽግና ናቸው። Double face ይዘው የሚታገሉ እንትኖች ካድሬዎች አሉ። እነዚህ ባሉበት ሰላምና መረጋጋት የሚባል ነገር፣ የህግ የበላይነት የሚባል፣ ህግ ማስከበር የሚባል ውሸት ነው፣ አይመጣም። በተደጋጋሚ ገና ሲጀመር ጀምሮ አሁን ይሄ የአስቸኳይ ጊዜ አዋጅ በሚል አማራ ክልል ላይ የህግ ማስከበር የሚለው ነገር ሲጀመር ይህን እውነታ በሚገባ አሳይተናቸው ነበር፣ ነግረናቸው ነበር። እሱን ማድረግ አልቻሉም ማለት ነው።
መልካም ይዘንድር፣ እንግዲህ ምናልባት በዚህ ሁኔታ ከቀጠለ ለውጥ ሳይመጣ ጭራሽ ወደ መፈራረስ ወደ መጠፋፋት እንደሚሄድም አንስተሃል። የሚያሳየውም ያን ነው። ብዙ ጊዜ እንደውም ቅድም ደሳለኝ ጣሰው የሚባለው ሰውዬ ሲያነሳ የነበረው ክልሉን ከመፍረስ ታድገነዋል ይላል እና ጭራሽ መፍረሱንም አምነው ነበረ ማለት ነው። በእነሱ ቤት መፍረሱንም አምነው ነበር ማለት ነው። እንግዲህ በዚህ ደረጃ ነው እነሱ እያፈራረሱት ያለው። አይተው ከሆነ ፋኖ ራሱ የሸዋ፣ የጎጃም፣ የጎንደር፣ የወሎ ሚል የለየለት ቡድን አሁን በነገራችን ላይ አሁን ማህበራዊ ሚዲያ ላይ መንጋ የሚከተላቸው በጣም ብዙ እንትኖች አሉ። የአማራ አክቲቪስት ነን የሚሉ፣ በአማራ ስም የሚቀልዱ፣ በማህበራዊ ሚዲያ ነው ሲጀመር ጦርነቱ የሚመራው። አይተህ ከሆነ በስልክ የሚወጡ record ኦችን ምናምን ስትሰማ አንዳንድ ያሳፍራል። ከሰውነት ተራ ይወጡ። ሰሞኑን ለምሳሌ አማራን ትግል አንድ እናደርጋለን፣ በአንድ ማዕከል ይመራል ተብሎ አጠቃላይ ምንድን ነው እዝ ነው ምናምን ያሉ መሪ ለማድረግ ያሰቡት በአጋጣሚ ሆኖ ምርጫ ያሸነፈው እስክንድር ነጋ የሚባለው ነው። ይሄ የአዲስ አበባ አብዮት አዲስ አበባ ምናምን የሚል ብሔርተኝነት ፈጥሮ እዛ ሲያስጮህ የነበረ፣ በኋላ ልሳካለት ሲል ወርዶ ፋኖን ተቀላቅያለሁ ብሎ የዓለም ብርሃን የሚል ሃይማኖት ይዞ ሄዶ ጎጃምና ሸዋን ያስጨፈጨፈው ማለት ነው። እሱ ሰውዬ ደግሞ ሰሞኑን ምርጫ አሸንፍ ያለው ምናምን ብሎ አስቦ ነበር። እንግዲህ ያው እነ ዘመነ ካሴ ደግሞ የጎጃም ብሔርተኝነትን ሲፈልጉ ይጠቀሙበታል። አማራው በአማራው በሁሉ አማራ በጎንደርም በሸዋም በጎጃምም ተቀባይነት ማነው በወሎ ተቀባይነት ሲያጡ ወደ ጎጃም ብሔርተኝነት ጠጋ ይላል። እንደውም አንዳንዶች መጽሐፍ ቅዱስና ምንድነው ዳዊትና መስቀልን ይዞ ተደብቋል፣ የት እንዳለ አይታወቅም፣ ፋኖች መጥቶ ይምራን እያሉ ነው እያሉ ነው። እሱ ደግሞ ካሸነፉ ወደፊት መጥቶ ለመምራት፣ ከተሸነፉ ደግሞ ያው እንግዲህ ለመንግስት እጅ ሰጥቶ እንደተለመደው እስር ቤት ገብቶ በእሑድ ቀንም ቢሆን ሊፈታ ማለት ነው ሰውየው። እና ሰሞኑን አይተህ ከሆነ ይሄ አሰግድ የሚባለው፣ አሰግድ መኮንን የሚባለው ሰውዬ ታግቶ ነበረ። ሌሎች እዛ አካባቢ ያሉ ፋኖች፣ እስክንድርን የሚደግፉ ፋኖች አግተውት እንዳይገሉት ሌላ የፖለቲካ ትርፍ ይመጣል ተብሎ ነው ከዛ ለመንግስት እጅ እንዲሰጥ ያደረጉት ምናምን ብለው እጅ ሰጥቻለሁ ብሎ ተናገረ። እሱም በሌላ በኩል የብልጽግና አክቲቪስቶች መንግስት የጀግናው መከላከያ ሰራዊት ያዘው ምናምን ይላሉ። የተለያዩ የተምታቱ እንትኖች አሉ። እሱ anyways እጄን ሰጥቻለሁ ብሎ ተናግሯል። በእርግጥ የሆነ ባለፈው እንደውም እኛ አንስተነው ነበረ። ማን ቴሌ ሳልቫኖ የሚባል አንድ ደራሲ በ1980 የደርግ እንትን ነበረ፣ እጩ መኮንን ነበር የባህር ኃይል። የዛኔም ለሻዕቢያ እጁን ሰጥቶ ህይወቱን አትርፏል እያሉ ሲቀልዱበት ነበር። አሁንም ህይወቱን አትርፏል። ዙሮ ዙሮ መትረፉ ጥሩ ነው። ለምሳሌ ባለፈው ጎንደር ላይ ገደሉት የተባለው ማን ነው የሚባል ቅማንት ነው ምናምን እያሉ በውስጥ ሲያወሩ ቆይተው የገደሉት እና ሀብታሙ አያሌውን አስገደሉት የሚባለው record ኡን ላይ ያወጡት ነው። እና አንዳንዴ ዝም ብለው የሚያደርጉት ነገር በራሱ በጣም ከባድ ነው። አሁን ሰሞኑን በዚህ ተበሳጭቶ እስክንድር ነጋ ምንድን ነው ያለው ወጥቶ፣ ፋኖ ያሸንፋል ብላችሁ የምትጠብቁ ኢትዮጵያውያን እና ምናምን ብሎ ተስፋ የለውም፣ ተስፋችሁን ቁረጡ፣ እኔ በራሴ ስም ይቅርታ ጠይቃለሁ፣ ፋኖ ያሸንፍ ምናምን ብሎ የሚናገር ድምፁን ላውጥተዋል። እነዚህ ሰዎች በዚህ ከቀጠሉ ቅድም ያልከው ነገር ነው የሚሆነው፣ እርስ በርስ መተላለቅ ሊሆን የሚችለው ብዬ ነው የማስበው። እኔ አይተህ ከሆነ የጎንደር ፋኖ የመንገስ ፍላጎት አለው ሳይዋጋ ማለት ነው። ጎጃምም እንደዛው። ጎጃሜው ካላሸነፈ የጎጃም ብሔርተኝነት ጎጃም ክልል ማድረግ ነው የሚፈልገው። በነገራችን ላይ አይተህ ከሆነ ማለት ነው ከተረዳቸው። የሸዋው በቅንነት ሁሉንም ማቀፍ የሚፈልግ ስሜት አለ። ወሎ totally አሁን ዝም ብሏል። እቺ የወሎ ክልል የምትለውም ብልጽግና ካጭበረበራቸው ስልጣን ፈላጊ ስለሆነ ዝም ሊልም ይችላል እዛ ውስጥ ያለው። እና አንዳንዴ ቅድም እንዳልከው ብልጽግና ራሱ ያ ክልል የትርምስ ቀጠና ሆኖ መቀጠሉ የራሱን ስልጣን ለማደላደልም ይጠቀምበታል የሚል ፍላጎት ስላለ ይጠቅመኛል ብሎ ስለሚያስብ በዚህ ሊቀጥል ይችላል ማለት ነው። ምናልባት በመጨረሻ አንድ ጥያቄ ላንሳለና እንግዲህ አስቸኳይ ጊዜ አዋጁም አልተነሳም፣ ባለበት ነው። ምንም የተነገረ ነገር የለም። የተወሰነ ኢንተርኔት ትልልቅ ከተሞች ላይ ተለቋል። ሌላ ቦታ የለም። ወደ ወረዳዎች ምናምን የለም ብዙም። ምንድን ነው ሊሆን የሚችለው መጨረሻ ክልል ፋኖም ይሁን የአማራ ብልጽግናም ይሁን ሌላው መጨረሻው ምን ሊሆን ይችላል ብለህ ትገምታለህ? ስናነሳው ከነበረው አንጻርና አሁን መሬት ላይ ካለው ሁኔታ አንጻር።
Okay፣ አብዛኛውን ቅድም አንስቼዋለሁ እና መልሼ እሱን ለማጠናከር ያክል አሁን ምንድን ነው እዛ የሚፈለገው፣ ያ ክልል ምን እንዲሆን ነው የሚፈለገው የሚለው ነገር ማየት ያስፈልጋል። በአማራ ልሂቃን በኩል የሚፈለገው የአማራ ክልል የሚባለው ከብአዴን የሚባለው ኃይል ወይም የብልጽግና የሚባለው PP የሚባለው እሱ ኃይል እንዲጠፋና በራሱ ኃይል ልክ ትግራይ ላይ እንዳለው ማለት ነው። ትግራይ ላይ እንዳለው ማድረግ ነው የሚፈልጉት፣ ልክ እንደ ህወሓት እንዳደረገው ማለት ነው። አማራ ክልልን ለፋኖ ለሚባል ኃይል አስረክበህ የራስህ የአማራ ምናምን አስተዳደር ትመሰርትና የፈለግከውን እርምጃ ትወስዳለህ እዛ ክልል ውስጥ ማለት ነው። ሌላ ህዝብ ላይ የራስን እርምጃ ትወስዳለህ ማለት ነው። አማራ ክልል የአማራ ብቻ ይሆናል ማለት ነው። እንደዛ አይነት ነገር እንዲሆን ይፈልጋሉ። ከዛ በኋላ ይሄንን አደራጅተህ ከቀጣይ ወደ አዲስ አበባ መሄድ ምናምን አይነት ነገር እሳቤ እንዳላቸው ይታወቃል። እሱ ነገር ማለት ነው። አሁን ባለው ሁኔታ አዲስ አበባ አይደለም ባህር ዳር መግባት እንኳን አልቻሉም። ስለዚህ ምንድነው ቀጣይ ይሄን ነገር ማድረግ ያስፈልጋል። ከዚህ ኃይል ጋር የተሰለፈ በርካታ ቁጥሩ በጣም ብዙ የሆነ ከላይ ከትልቁ እስከ ትንሹ አመራር የብአዴን ውስጥ ደግሞ አለ። ይህን የሚፈልገው ማለት ነው። ይህን የሚፈልገው አለ። ለምንድን ነው እኛ ለህወሓት ተላላኪ የሆነን ኖርን?
ዛሬ ደግሞ ለኦህዴድ ተላላኪ ሆነን የምንኖረው ለምንድን ነው የሚል እሳቤ አለ። አሁን እንደምታውቀው ብልጽግና ያታለለበት አንድ መንገድ አንዱ እንትን ምንድን ነው? ሀገራዊ ፓርቲ፣ አንድ ወጥ ሀገራዊ ፓርቲ መስርቻለሁ ነው የሚለው። ያኛው ድሮ ግንባር ነው ኢህአዴግ የሚባለው። ኦህዴድ፣ ደህዴግ፣ ህወሀትና ብአዴን የሚባለው በአንድ ላይ ሆነው ግንባር ነው የፈጠሩት። የፖለቲካ ግንባር ነው። Okay፣ ይሄኛው ደግሞ ከግንባር እንደ አንድ ፓርቲ የሚመስል ግን ያው ከዛ አልሸሹም ዘወር አሉ ነው። ምንድን ነው ያደረገው? የአማራ ብልጽግና አለ። የራሱ መዋቅር፣ የራሱ ውሳኔ፣ የራሱ ምናምን የሚያስተላልፍ ማለት ነው። በአንድ እንትን አይመራም፣ command of chain አይመራም። የአማራ ብልጽግና ብለህ ለብቻው ነው ስሙን ብልጽግና የሚለው የወሰደው። ድሮም እኮ ብአዴን ማለት የአማራ ኢህአዴግ ማለት ነው። ህወሀት ማለት የአማራ ኢህአዴግ ማለት እንትን የትግራይ ኢህአዴግ ነው። ኦህዴድ የትግራይ እንትን የኦሮሞ ኢህአዴግ ነው። ደህዴግ የደቡብ ህዝቦች ኢህአዴግ ነው የነበረው። በተመሳሳይ መንገድ አሁን ብልጽግና የሚል እና ሌላ በዛ ውስጥ ስለሌለው ዞሮ ዞሮ ብልጽግና አለ። ግልገል ግልገል ብልጽግናዎች ደግሞ በየክልሉ አሉ። ራሳቸውን ችለው የራሳቸው ካቢኔ ምናምን ምናምን ያላቸው ማለት ነው። የዚህ ብልጽግና ኃላፊ ምናምን ቢሮ ምናምን ምናምን የሚባል ማለት ነው። ስለዚህ ይሄኛው በዚህ በአማራ ብልጽግና ውስጥ ያሉ አብዛኛው አመራሮቹ ወደፊት መምጣት ይፈልጋሉ። እኛንን ተረኛ መሆን ያለብን፣ መግዛት ያለብን እንደዛ ነው። እንደዛ ካላደረግነው እኛ ሰላም አንሆንም ወይ ደግሞ ችግር ውስጥ እንወድቃለን የሚል እንትን አላቸው። ሌላው ምንድን ነው? አማራ ክልል ውስጥ በቅማንት ላይም ብለው እንደገና ትግራይ ላይ በነበረው ዘመቻ ከባድ ወንጀል ሰርተዋል። እነዚህ ኃይሎች ከባድ ወንጀል ማለት ነው። አሁን ምንድን ነው፣ እነሱ የበላይ ካልሆኑ፣ ሀገር ከተረጋጋችና እነሱ ወደ ስልጣን መጥተው በእነሱ ቁጥጥር ስር ካልሆነ ይቺ ሀገር ምን ችግር ታመጣብናለች። ስለዚህ እኛ by hook or crook ስልጣን መያዝ አለብን ብለው ያምናሉ። ስለዚህ ፋኖን እንደ ስልጣን መያዣ መንገድ አድርገው ያግዙታል። የመንግስት በጀት በድብቅ ይሰጣሉ። ገንዘብ እንዲዋጣ ያደርጋሉ። መረጃ ሁልጊዜ feed የሚያደርጉት እነዚህ ኃይሎች ናቸው። ስለዚህ በዚህ ሁኔታ ምንድን ነው የሚሆነው? ክልሉ ወዴት ነው የምንሄደው? ስለዚህ ክልሉ በብጥብጥ ነው የሚቀጥለው። እንደገና ደግሞ ብአዴን ይሄ ምንድን ነው ይሄ PP በቀላሉ ሙሉ በሙሉ ለዚህ ኃይል ማስረከብ አይፈልግም፣ ክልሉን መስጠት አይፈልግም፣ ይዋጋል ማለት ነው። ስለዚህ ዋና ዋና ከተማውን ትይዝና ሌላውን ህዝብ የራሱ ጉዳይ ቅመስ ስለዋለ እንዲያርፍ ማለት ነው። በእንደዚህ አይነት ሁኔታ ይቀጥላል ማለት ነው። መቼ እንደሚያበቃ ራሱ መገመት በጣም ከባድ ነው። ምክንያቱም ቆፍጠን ያለ እርምጃ እስካልተወሰደ ድረስ ማለት ነው። ወይ ደግሞ በዛኛውም ኃይል ጠንካራ ውጊያ አድርጎ ድል ማምጣት እስካልቻለ ድረስ፣ ሁለቱም ግን እየተደባበቁ እባብ ለእባብ ካብ ለካብ የሚባለው እየተደባበቁ መኖር ነው የሚፈልጉት። So ለብልጽግና አሁን ያለው ሁኔታ መቀጠሉ ለብልጽግና comfort zone ነው። Comfort zone። የአማራ ክልልም የትግራይ ክልልም አሁን ባለው ሁኔታ ከቀጠለ ለ PP የሚባለው ሀገሪቱን እመራለሁ የሚለው የነአብይ ቡድን ለዚህ የ comfort zone ነው። ለአማራ ፋኖ የሚባለው እዛ ክልሉ ላይ አሁን ባለበት ሁኔታ በደፈጣ እያደረገ እንደፈለገ ዲያስፖራ ገንዘብ እየሰበሰበ አካባቢዎችን በራሱ ቁጥጥር ያለምንም እንትን እንደዛ ማድረጉ ለራሱ it's comfort zone ለነሱ ራሱ። የብልጽግና ፓርቲ የሚባለው አባላት ደግሞ ከፋኖም ከመንግስትም ሆነው የሚቀጥሉበት it's comfort zone። አንዱ ቢያሸንፍላቸው ደስ ይላቸዋል፣ ጠቅልለው ይገባሉ። ሁለት ውሽማዎች አሏቸው ማለት ነው እነዚህኞቹ። ለዚህም በሁለት ውሽማ መመራት የ comfort zone ነው ማለት ነው። ስለዚህ ከዚህኛው comfort zone ኣቸው ስለማይወጡ ማለት ነው ፋኖም ወጥቶ ታግሎ መስዋዕትነት ከፍሎ ምናምን ድል ማምጣት አይችልም። PP ም ሙሉ በሙሉ ሀገሪቱን ሰላም አድርጎ ወደ ፖለቲካዊ debate ከመጣ እንደሚሸነፍና እንደማይመረጥ ያውቃል። ምርጫ ቢካሄድ እንደማይመረጥ ያውቃል። ስለዚህ የግዴታ ፋኖ እዛ ጋር linger on እያደረገ እንዲያደረገ እንዲቀጥል፣ ክልሉ anarchism ሞልቶበት እንዲቀጥል ይፈልጋል። ስለዚህ comfort zone ኣቸው ነው ያሉት ማለት ነው። ሁላቸው የምቾት ቀጠና ማለት ነው። በምቾት ቀጠና ውስጥ ከሆነ ከሞቀ ብርድ ልብስ ወጥተህ ብርድ ላይ መሰጣት አትፈልግም። ስለዚህ በዛው መቀጠል ነው የሚፈልጉት። ይሄ እስከቀጠለ ድረስ ሌላ ምጣኔ ሀብታዊ ወይም I think political ሌላ ወይ ደግሞ ሌላ ታምር ተፈጥሮ ለውጥ እስካልመጣ ድረስ አሁን ባለው መቀጠሉ አይቀርም ማለት ነው። አይቀርም። ምናልባት ህዝቡ ሲመራው ጠመንጃ አንስቶ ሊዋጋ ይችል ይሆናል። ያን ማድረግ ሞራል ይኖረዋል፣ አደረጃጀት ይኖረዋል። Mass mass ነው ማድረግ ይችላል የሚለው ነገር እንዳለ ሆኖ ግን ሲመራው መጨረሻ ላይ እንደዛ ማድረጉ አይቀርም። ስለዚህ በህዝብ አብዮት ፋኖም ብልጽግናም ሊደመሰሱ የሚችሉበት እድል ሊኖር ይችላል። ከዛ ባለፈ ግን ሌላ እንትን የለውም። ስለዚህ እነዚህ ከሁለት ዛፍ የተሰቀሉ የብልጽግና እንትኖች ካድሬዎቹ በፌዴራሉ ብልጽግና በዋናው ብልጽግና እነዚህን ሙሉ በሙሉ በሌላ ኃይል ተክቶ ክልሉ መቆጣጠር እስካልቻለ ድረስ ፋኖ ይቀጥላል። ምቾት ዞን ውስጥ ስለሆነ በዛ ይቀጥላል የሚል እንትን ያለኝ። So ክልሉ ፈርሷል አልፈ already ፈርሷል እኮ። ምን ማለት ነው ፈረሰ ማለት እንዴ? የመንግስት መዋቅር በየወረዳም በየቀበሌም አይሰራም።
ወረዳም ቀበሌም ላይ የመንግስት መዋቅር ካልሰራ የት አለ እንዴ? ቀበሌ እኮ ነው basic እንትን የሚባለው የ administrative unit። እሱ ከሌለ ምንድን ነው የምታደርገው? እንዴ ብዙ ቀበሌዎች እኮ ከቁጥጥር ውጭ ናቸው። ማንም አይቆጣጠራቸውም። ዛሬ ዘና ብለው ባህር ዳር አካባቢ ብለው እኮ ነው የጻፉት። የሰሜን ጎጃም ባህር ዳር አካባቢ የሚንቀሳቀሰው ጽንፈኛው ኃይል ምን አደረገ ነው የሚለው። ሰዎቹን እንደዚህ እያገተ ነው፣ እየገደለ ነው ምናምን አለ። እንትን የሚያወጡት እነዚህ ናቸው። አሁን ይሄ የአረቂ ዋጋ የምናምን ዋጋ ያወጣውም ይሄ ኃይል ነው። እዛ አጠገቡ አፍንጫው ላይ ነው ያለው። ስለዚህ መቆጣጠር አይችልም፣ ይቀጥላል ማለት ነው ክልሉ። ስለዚህ በአጠቃላይ የአማራ ክልል ላይ ያለውን ነገር፣ አጠቃላይ በሀገሪቱ ያለውን ሁኔታ ስትመለከተው መወሰን የማትችልበት ሁኔታ ነው። በኦሮሚያ ክልል ውስጥ የሚንቀሳቀሱ የኦሮሞ ኃይሎች በራሳቸው የኦሮሞ ነፃነት ሰራዊት ከዚህ ባለፈ ሌላ ነገር ሌላ ታምር ማምጣት የሚችልበት ሁኔታ አይደለም ያለው አሁን ባለው ማለት ነው። በብልጽግና በቃ በሁሉም አቅጣጫ ህዝቡ እንዲወጠር ከማድረግ ነው። ለእንደዛ አይነት ሁኔታ ከመጠቀም ባለፈ ለውጥ የሚያመጣ የሆነ ምንድነው ይሄ earth shaking የሆነ ውጊያ አድርገው መንግስትን የሚጥሉበት እንትን የለም። ተከፋፍሏላ። ስለዚህ ብልጽግና ሁሉም ህዝብ ስለተከፋፈለለት ደስታ ላይ ነው የሚቀመጠው። Comfort zone ነው ያልኩትም ለዛ ነው። በዛ መቀጠል ይፈልጋል። የሀገሪቱን ኢኮኖሚ፣ ፖለቲካ እንደፈለገ አድርጎ በፈለገ በግለሰብ የፈለገውን ስምምነት እየተፈራረመ በፈለገው መንገድ እንዲሄድ ሀገሪቱ አለመረጋጋት አለባት። ከተረጋጋችና ህዝቡ ጠያቂ ከሆነ ችግር ስለሚመጣ ማለት ነው። ስለዚህ ያለው ሁኔታ የሚቀጥል ነው የሚመስለው። Thank you።
መልካም ዘንድር፣ በተለይ እንግዲህ የኢትዮጵያ ለወደፊት ዕጣ ፈንታዋ ወይም ደግሞ መጨረሻው ምን ሊሆን ይችላል የሚለውን አጠቃላይ ከፋኖም ብቻ ከአማራ ክልል ብቻ አንጻር ሳይሆን ሌሎችንም ሰፋ አድርገህ ያሉትን ጉዳዮች አንስታችኋል። ውድ ተመልካቾቻችን፣ የዛሬ ውይይታችን እንግዲህ የአማራ ክልል አሁን ያለውን ነባራዊ ሁኔታ በተመለከተ ነው ወደ እናንተ መረጃዎችን ስናደርስ የቆየ ነው። አሁን ላይ ክልሉ በምን ሁኔታ ይገኛል? ፋኖ በአሁኑ ሰዓት ምን እያደረገ ነው? ቀጣዩስ ምን ሊፈጠር ይችላል? እና መጨረሻው ምንድን ነው የሚለውን አንስተን ተወያይተናል። እንግዲህ የአማራ ክልል ባለስልጣናትም በዚህ ቀውስ ውስጥ ሰፊውን ድርሻ እንደሚወስዱ ከፋኖ ባልተናነሰ እሱንም ስናነሳ ቆይተናል። ሀሳብ አስተያየት ካላችሁ እንደተለመደው በውስጥ መስመር ላኩልን። የዛሬው ውይይታችን ግን በዚህ ጨርሰናል። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።